ኢትዮጵያ እየሆነ ስላለው ነገር በጣም ልብ ያዝናል። ዜናውን ስትከፍቱ፣ ፌስቡኩን ስትከፍቱ፣ ዩቲዩቡን ስትከፍቱ፣ ሁሉንም ነገር ስትከፍቱ መልካም መልካሙን ነገር አስቡ። ሰው ሁሉ በሰፈር፣ ሰው ሁሉ በቡድን፣ የቤተ ክርስቲያን መሪዎች ሳይቀሩ። አንድ ወንድም አገኘው አንድ ቦታ ላይ እኔ የዚህ ዘር ስለሆንኩኝ ወንጌላዊ ነው፣ አይሰሙኝም፣ አባረሩኝ። ያባረሩኝ ባለመስማት ነው አለ። ምን ባለመሆን አይቀበሉኝም ነው። እንዴት አያሳ እንዴት ልብ አይሰብርም? እንዴት ልብ አይሰብርም? ባለመታዘዝ በራሱ መንገድ እየሄደ የነበረ ዮናስ ሲጠየቅ ባለመታዘዝ ውስጥ ሆኖ እንኳን አንድ ነገር ይገባዋል። የሚገባው ነገር ምንድን ነው? የእሱ ስራ፣ እሱን የሚገልጠው ነገር ዘሩ፣ ጎሳው፣ ነገዱ፣ ብሔሩ፣ ብሩ፣ ሀብቱ፣ መጠኑ ሳይሆን በእግዚአብሔር መመረጡ እና እግዚአብሔርን ማምለኩ ነበር።
አሜን አሜን።
ዛሬ ከዚህ ስትወጡ በዚህ መንፈስ ኮሚሽን ላደርጋችሁ እፈልጋለሁ።
አሜን።
ወንድማችሁ የምታወሩትን ገጠርም ያለውን ሰው እዚህም ያለውን ሰው ስትደርሱት በዚሁ ዮናስ በሚያየው መንፈስ እንድትደርሱት ይህንኑ ደግሞ ቃል እንድትነግሩት ኮሚሽን አደርጋችኋል።
አሜን።
ባህር ከዛ በኋላ ወረወሩት። ወርውሮ ደግሞ ሲወረውሩት ባህሩን ከመናወጥ ጸጥ አለ ይላል። እነዚህ ሰዎች pagan ናቸው። Pagan ይሄ አማልክትን የሚያመልኩ ናቸው። ጣዖታትን የሚያመልኩ ናቸው። ጣዖታትን የሚያመልኩ አንዳንድ ጊዜ ከአንዳንዱ ክርስቲያን ውጭ ያለው ሰው ይሄ ሞራል ምንድን ነው የሚባለው? አዎ ይሄ ሞራል እንትን ነገርን በስነ ስርዓት የመለየት አቅሙ አንዳንዴ ውጭ ያለው እኮ ይበልጣልና ይህን ሰውዬ ከምንገድል ባለ በሌለ ኃይላችን ምንና የዚህ ሰውዬ ህይወት እንኳን ለመታደግ ምን ያደርጉ ነበር? ይገርማል። ይተጉ ነበር። የዮናስን ነፍስ ግድ የለም ጣሉኝ፣ ችግር የለውም። ውስጣቸው ከበደባቸው። ይተጉ ነበር። የዚህ ሰው ነፍስ ለማዳን እንደሚሞት ነው የሚያውቁት። ከተወረወረ እንደማይገኝ ነው የሚያውቁት። ይራሩ ነበር። ምን ነው በክርስቲያን ውስጥ ጭካኔ በዛ? ምን ነው ክርስቲያን ወንድም በክርስቲያን እህት፣ ክርስቲያን እህት በክርስቲያን ወንድም ላይ፣ ወንድም በወንድሙ ላይ መነሳቱ ምን ነው በዛ? ምንድን ነው እየሆነ ያለው? እነዚህ ሰዎች እንኳን ውጭ ሆነው ምን ያላ ስለዚህኛው ነፍስ ይራራል፣ ስለዚህኛው ነፍስ ይጨነቃል፣ ስለዚህኛው well-being መልካም ስለመሆን ነገር እንዲሳካለት ይራሩለታል። እኛ ግን አንዳንድ ጊዜ እናንተ ላትሆኑ ትችላላችሁ። አንዳንድ ክርስቲያኖች ዘንድ ግን አንዳንድ በቤት ውስጥ ላለን ሰዎች ግን ጭካኔያችን ምን ነው በዛ? ምን ነው በዛ? ምን ነው በወንድማችን ላይ መጨከናችን በዛ? ምን ነው በእህታችን ላይ መጨከናችን በዛ?